ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች፣ እንደምን አላችሁ? ሰላምታችን በያላችሁበት ይድረስ እያልን ሁለት ወሳኝ ሀገራዊ መረጃዎችን ወደ እናንተ እናደርሳለን። የመጀመሪያው በደቡብ ሱዳን ጁባ ኤርፖርት ዛሬም በኢትዮጵያ ሰላም አስከባሪ የመጨረሻዋ ሰዓት ላይ የተፈጠረውን አስገራሚም አስደንጋጭም ክስተት የሚመለከት ሲሆን፣ ሌላኛው ደግሞ ከወራት በፊት የሰው ልጅ በጅምላ የተጨፈጨፈባት ማይካድራ ከተማም ወቅታዊ ሁኔታን በተመለከተም ከተማዋም አሁን ያለችበት ደረጃም ምን እንደሚመስል አጠር አድርገን እናስቃኛችኋለን። አብራችሁን ቆዩም። በደቡብ ሱዳን በሚገኘው የኢትዮጵያ ጦር ላይ አንድ አስገራሚ ክስተት ተከሰተ። ነገሩ እንዲህ ነው። ኢትዮጵያም በደቡብ ሱዳን በርካታ ቁጥር ያለው የሰላም አስከባሪ ጦር አላት። ይህ የሰላም አስከባሪ ጦር በተባበሩት መንግስታት ስር ያለ ጦር ነው። ባለው አሰራርም መሰረትም የሰላም አስከባሪ ጦር በየጊዜው የተወሰነ ቁጥር እየቀነሰ በሌላም አዲስ ጦር እንዲተካም ያደርጋል። በዚህም መሰረት ከሰሞኑ የአገልግሎት ጊዜያቸውን አጠናቀው ወደ ሀገራቸው የሚመለሱት የኢትዮጵያ የሰላም አስከባሪ ጦር አባላት የስም ዝርዝራቸው ወጥቶ በተለመደው መሰረት በሌላም አዲስ ጦር እንደሚተኩም ተነግሯቸው የመመለስ ዝግጅት ውስጥ እንዲገቡ ትዕዛዝ ይተላለፍላቸዋል። የተባበሩት መንግስታት ባለው አሰራር መሰረትም 169 የኢትዮጵያ የሰላም አስከባሪ ጦር አባላት በሌላም የኢትዮጵያ አዲስ ጦር አባላት የሚተኩበት ሁኔታ ተመቻችቶ ዝግጅቱም ይጠናቀቃል። በዚህም መሰረትም የሽኝት ፕሮግራሙ አልቆ ተሰናባቾቹም 169 የጦር አባል ወደ ኢትዮጵያ ለመመለስ ወደ ኤርፖርት ያመራል። በዚህ መሃል ግን ያልተጠበቀ ነገር ተከሰተ። ክስተቱም 169ኙም ተሰናባች የጦር አባላት መካከል ወደ አውሮፕላኑ አንገባም በማለት አስታወቁም። በሁኔታውም ግራ የተጋባው የጉዞ አስተባባሪው አካልም ችግሩም ምንድን ነው በማለትም ለመመለስ ፈቃደኝነት ያላሳዩትን 15 የኢትዮጵያ ጦር አባላት ጥያቄ ያቀረበላቸው። ለዚሁ ጥያቄ ምላሽ የሰጡት 15ቱም የሰላም አስከባሪ አባላትም እኛም የትግራይ ተወላጆች ስለሆንን አሁን ባለው የኢትዮጵያ ሁኔታ ወደ ሀገራችን ብንመለስ ለሕይወታችን ስለምንፈራ እዚሁም መቅረትን ወስነናል የሚል ምላሽ ነበር። የተባበሩት መንግስታት ቃል አቀባይን ስቲቨን ዱራጅን ጠቅሶ የእንግሊዝኛው ያሁ ኒውስ ባሰራጨው ዘገባ እንደገለጸው ከሆነ የእነዚሁም 15 ሰዎች ውሳኔም ድንገተኛ ስለነበር ግራ አጋቢ ሆኖ ታይቷል። 15 የኢትዮጵያ ሰላም አስከባሪ ጦር አባላት ጁባ ኤርፖርት ከደረሱ በኋላ ወደ ተዘጋጀላቸው አውሮፕላን እንደማይገቡ ተናግረዋል። በዚህ ብንቆይ እንመርጣለን ሲሉ ነው የተናገሩትም። በዚህ ዙሪያ ባለው ዓለም አቀፋዊ አሰራር ማንም ሰው ዓለም አቀፍ ከለላን ከፈለገ ወይንም ከጠየቀም ያንን ከለላ የማግኘት መብት አለው። የተባበሩት መንግስታት የስደተኞች ድርጅት ወይንም UNHCR በሌላ ሀገር ያሉና ወደ ሀገራቸው ቢመለሱም ሕይወታቸው አደጋ ላይ እንደሚወድቅ የሚያስቡ ሰዎችን የመጠበቅ የመርህ ግዴታ አለበትም። በእርግጥ በዚህ ዙሪያ ያለውን ዝርዝር ጉዳይ ለማወቅ ጥረት እያደረግን ነው ሲሉ ነበር ቃል አቀባዩም ስቲቨን ዱራጅ ጉዳዩን በተመለከተም በሰጡት ጋዜጣዊ መግለጫ ያስታወቁትም። በአንድ ወቅት የኢትዮጵያ ዜና አገልግሎት ባሰራጨው መረጃ መሰረት ኢትዮጵያ በሶማሊያ፣ በደቡብ ሱዳን፣ በሱዳን ዳርፉር እንደዚሁም ደቡብ ሱዳንና ሱዳን በሚወዛገቡባት አብይ ግዛት በአጠቃላይ እስከ 12,000 የሚደርስ በተባበሩት መንግስታት ስር ያለ የሰላም አስከባሪ ጦር ነበራት። በእርግጥ በአሁኑ ሰዓት በአካባቢው አንጻራዊ ሰላም እየሰፈነ በመሄዱ ኢትዮጵያ የሰላም አስከባሪ ጦር ቁጥር እየቀነሰ መሄዱ ነው የሚነገረው። ኢትዮጵያ መንግስት በአብይና በደቡብ ሱዳን ካለው የሰላም አስከባሪዎች መካከል የትግራይ ተወላጅ የሆኑትን ለይቶ ወደ ሀገር ውስጥ ለመመለስ እንቅስቃሴ ጀምሯል የሚሉ መረጃዎች ቀደም ብለው በውጭ ባሉ ሰዎች በስፋት ሲናፈስ ነበር። ሆኖም መረጃዎች እንደሚያመለክቱት ከሆነ በተባበሩት መንግስታት ስር ያሉ ማናቸውም የሰላም አስከባሪ ጦር አባላት ጉዳይ በቀጥታ የሚመለከተው ራሱን የተባበሩት መንግስታትን ነው። እርምጃዎች፣ የዲሲፕሊን ቅጣቶችን፣ ደሞዝንና ሌሎች ጥቅማጥቅሞችን ጨምሮ ሙሉ ስልጣኑ ያለው ራሱም የተባበሩት መንግስታት ብቻ ነው። ድርጅቱ ባለው አሰራር መሰረትም የሰላም አስከባሪ አባላትን የሚጠቀመው በጊዜ ገደብ ብቻ ነው። ይህ ማለት አንድ ሰላም አስከባሪ አባል ወደ አንድ ቦታ ሲላክ የተፈጠረው ችግር እስኪፈታ ድረስ እዛው የሚቆይ ሲሆን በተሰጠው የጊዜ ገደብ ኮንትራት መሰረት የተሰጠውን ተልዕኮ ወይንም mission ሲያጠናቅቅም ወደ መጣበት ሀገር ይመለሳል ማለት ነው። ከዚህ ውጭ ግን አንድ መንግስት በተለየ ሁኔታ በተባበሩት መንግስታት ስር ያሰማራውን የሰላም አስከባሪ ጦር እየመረጠ ወደ ሀገሩ የሚመልስበት ምንም አይነት አሰራር የለም። አሁን ከደቡብ ሱዳን ወደ ኢትዮጵያ እንዲመለሱ የተደረጉት የኢትዮጵያ ሰላም አስከባሪ አባላትም ቢሆኑም ከዚሁም ከተባበሩት መንግስታት አሰራርና መርህ ውጪ የተመለሱ ነው አይታዩም። ጉዳዩን የተከታተለው አጃንስ ፍራንስ ፕሬስ ዘገባም ቢሆን የገለጸው እውነታ ይህንን የሚያሳይ ነው። ሆኖም አንዳንድ በውጭ ያሉ የህወሓት ሰዎች ቀደም ብሎ ሲያሰራጯቸው በነበሩት መረጃዎች የትግራይ ተወላጅ የሆኑና በደቡብ ሱዳን በሰላም ማስከበር ተልዕኮ ላይ የተሰማሩ አባላት እየተመረጡ ወደ ሀገራቸው እንዲመለሱ እየተደረጉ መሆኑን የሚያመለክት ነው።
በደቡብ ሱዳን ጁባ ኤርፖርት ስለተፈጠረው ሁኔታ ያለውን ዕለታዊ መረጃ ካደረስናቸው አሁን ደግሞ ከወራት በፊት የደም መሬት ወይንም አኬልዳማ ሆና ከፍተኛ የሰው ልጅ እልቂት ደርሶባት ስለነበረችው ማይካድራ እንመልሳቸው። ከወራት በፊት ከፍተኛ እልቂትና የጅምላ ጭፍጨፋ የደረሰባት ማይካድራ ከተማ ከተፈጠረባት ከፍተኛ የማህበራዊ ስነ ልቦና ጫና በመውጣት ወደ መደበኛ እንቅስቃሴዋ እየተመለሰች መሆኑን የአማራ ብዙሃን ባሰራጨው ዘገባ አመልክቷል። ማይካድራ ከተማ በአሁኑ ሰዓት ወደ ነበረችበት የቀደመ እንቅስቃሴ ለመመለስ ከፍተኛ ጥረትን እያደረገች መሆኑ ታውቋል። ከወራት ጥረት በኋላ የከተማዋ አንደኛ ደረጃ ትምህርት ቤቶች ወደ ስራ ተመልሰዋል። እንደ መረጃው ከሆነ በከተማዋ ማህበራዊና ኢኮኖሚያዊ እንቅስቃሴዎቿ ወደ መደበኛ ስራቸው እየተመለሱ ሲሆን የትምህርት አገልግሎቱም በአማራ ክልል መንግስት በኩል እንዲጀመር ተደርጓል። ማይካድራ ከተማ መደበኛ እንቅስቃሴ በመጀመሩ በከተማዋ ካሉ አራት ትምህርት ቤቶች መካከል ሶስት የአንደኛ ደረጃ ትምህርት ቤቶች ተማሪዎችን ተቀብለው ማስተማር የጀመሩ መሆኑንም ይኸው መረጃም ጨምሮ አመልክቷል። በከተማዋ ያሉ ባንኮች ገናም ወደ አገልግሎት ያልገቡ መሆኑ ታውቋል። የማይካድራ ከተማ አስተዳደር ከንቲባ ቸሩ ሀጎስን ዋቢ ያደረገው ይኸው ዘገባ እንዳመለከተው ከሆነ በአካባቢው አስተማማኝ በባንክ አገልግሎት በኩል በከተማዋ ከሚገኙ አራት ባንኮች መካከል አንዱም ወደ መደበኛ ስራ ለመመለስ ጥያቄ ያቀረበ መሆኑን ታውቋል። በትምህርት ቤቱ በኩል የመጀመሪያ ደረጃ ትምህርት ቤቶች ተከፍተው የመማር ማስተማሩ ሂደት ይጀመር እንጂ ሁለተኛ ደረጃ ትምህርት ቤቶች ገና ወደ ስራ ያልገቡ መሆኑ ታውቋል። በዚሁም ተመሳሳይ መረጃ አቶ አማረ ቻሌ የተባሉ የከተማ አስተዳደሩ ብልጽግና ፓርቲም ጽህፈት ቤት ኃላፊን ዋቢ ያደረገው ይኸው ዘገባ በእነዚህም አሁን ስራ በጀመሩት የአንደኛ ደረጃ ትምህርት ቤቶች ከ1200 በላይ ተማሪዎች እየተማሩ የሚገኙ መሆኑ ታውቋል። ወልቃይት ሁመራና አካባቢው ከህወሓት አገዛዝ ነፃ ከወጣ በኋላ የአካባቢው የስራም ሆነ የመማር ማስተማር ቋንቋ ከትግርኛ ወደ አማርኛ እንዲቀየር የተደረገ መሆኑ ታውቋል። በማይካድራ ከተማ ልክ እንደ ሌሎቹም የወልቃይትና ሁመራ አካባቢዎች ሁሉም ጊዜያዊ አስተዳደር የተቋቋመ መሆኑም ታውቋል። በዚህም የከተማዋ ጊዜያዊ አስተዳደር ወደ ስራ መግባቱንም ተከትሎ በማህበራዊና ኢኮኖሚያዊ ዘርፎች የነበሩ የመልካም አስተዳደር ችግሮችን ለመፍታት ሰፊ ስራዎች እየተሰሩ መሆኑም ታውቋል። የአማራ ክልል መንግስትም የግብዓት ችግሮችን ለይቶ በመፍታት ደጋፊ አመራር በመስጠትና የፋይናንስ ድጋፍ በማድረግ እገዛ እያደረገ መሆኑንም ኃላፊውም ጨምረው ተናግረዋል። በዚህም የመንግስት ሰራተኞች ደሞዝ እንዲከፈል መደረጉንም ኃላፊውም ጨምረው አመልክተዋል። ህወሓት ወልቃይትን፣ ሁመራንና አካባቢውን ተቆጣጥሮ ትግራይ ምዕራባዊ ዞን በሚል በትግራይ ክልል ስር እንዲተዳደር አድርጎት መቆየቱም የሚታወስ ነው። ሆኖም ባለፈው ጥቅምት ወር በሰሜን ዕዝ ላይ የከፈተውን ጥቃት ተከትሎ አካባቢውን ለቆ ሲወጣ ለዚሁ ዓላማም ባስታጠቃቸው ኃይሎች አማካኝነት በማይካድራ ከተማ በርካታ ንጹሃን በቆንጨራ፣ በመጥረቢያና በስለታማ ነገሮች ተጨፍጭፈው እንዲገደሉ አድርጓል። ዓለም አቀፍ የሰብአዊ መብቶች ተሟጋች የሆነው አምነስቲ ኢንተርናሽናል ይህንን እውነታም በመግለጫው አረጋግጧል። በጊዜውም የህወሓት ሰዎች የከተማዋን ነዋሪዎች በጅምላ ከጨፈጨፉ በኋላ አስከሬናቸውን በየጎዳናውና ቱቦ እንዲጣል ከማድረግ ባለፈ በጅምላ መቃብርም ነበር እንዲቀበሩ ያደረጉትም። አንዳንዶቹም አስከሬኖቹም የቆዩ እንደሆኑና በወቅቱም የተደረገ ጭፍጨፋ አለመኖሩን እንደዚሁም በቦታው አስከሬናቸው የተገኙ ሰዎችም ቢሆኑ የጦርነቱ አካል እንደነበሩ በመግለጽ እውነታውን ለመሸፋፈን ጥረት ሲያደርጉም እንደነበር የሚታወስ ነው። ሆኖም አምነስቲ ኢንተርናሽናል የሳተላይት ምስሎችንና የተቋሙን የማስረጃ ላቦራቶሪም በመጠቀም ባደረገው ምርመራ ተጥለው የተገኙት አስከሬኖች ትኩስ እንደነበሩ ማረጋገጡን አስታውቋል። በርካታ ንጹሃን ተጨፍጭፈዋል። ንጹሃን የቀን ሰራተኞች ይመስላሉ እንጂ አሁን ካለው የጦር ግጭት ጋር ምንም አይነት ተሳትፎ የላቸውም ሲሉ ነበር በጊዜውም የአምነስቲ ኢንተርናሽናል የምስራቅ አፍሪካና የደቡብ አፍሪካ ኃላፊም የተናገሩት። ተቋሙም በወቅቱ ከነበሩት የዓይን እማኞች ጭምር መረጃ ማሰባሰቡን የገለጸ ሲሆን በአካባቢው ለሚገኘው የመከላከያ ሰራዊት ምግብና ውሃ ለማቅረብ ጭፍጨፋው በተካሄደበት ቀን ንጋት ላይ በከተማዋ የደረሱ ሰዎችን በማነጋገር የተጨፈጨፉት ንጹሐንን በጎዳና ተጥለው እንዳገኙ መናገራቸውን ጠቅሰዋል። የአይን ምስክሮቹም ለተቋሙ እንደገለጹት ንጹሐን በስለታማ ነገሮች ተወግተውና ተመተው እንደሞቱና በጥይት የተገደሉ አለመሆናቸውን ገልጸዋል። ተቋሙም በገለልተኛ የአስከሬን ምርመራ ይህንኑም እንዳረጋገጠ ይፋ ባደረገው መግለጫ ሰናይ ጊዜ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።